ባነሳቸው አንድ ሁለት ነገሮች ላይ ብቻ ላሳይ። ምን ብለሃል ቅድም? የዘላለም አምላክ ተብሏል ነው፣ የዘላለም አባት ተብሏል ብለህ ኢየሱስ አብ ነው ወደሚለው የሚያስኬድ ወይም አባትነት እንዳለው
ሃይማኖት ምንድን ነው? By the way ሃይማኖት ምንድን ነው? ሰዓት ይዝልሃል።
ፕሮቴስታንት ነኝ እኔ። እናንተ በነገራችን ላይ እንተዋወቃለን በርቀት።
ማን ልበል?
አብዲን ታውቀዋለህ?
አብዲን yeah እንዴ።
በቃ አብዲና እኔ እንቀራረባለን፣ ጎረቤት ነን። እንደገና አብሮ አደጎች ነገር ነን። ከአንተም ጋር እንዴ ተገናኝተናል።
Okay, thank you so much። እሺ ሰዓት ልስጥህ። 4 ሰዓት ከ43 ነው፣ ከ44 ሆኗል። Go ahead.
Okay፣ ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ። Very important ነው ያው የምነግርህ ነገር፣ ምክንያቱም የዘላለም አምላክ ነው የዘላለም አባት ነው የሚለውን ምን ብለህ ፈታው? ወደ አብ እንደሚያስኬድ ፈታውና እንግሊዝኛ እንደምትችል ስለማቅ ሌሎች version ኖች ምን እንደሚሉ ላሳየህ፣ ከዛ ትረዳለህ።
አላልኩም። አላልኩም።
አባት ነው ስትል አልነበረም?
አብ ማለት ይኸውልህ፣ ይሄ አጠጋግቶ ማውራት ጥሩ አይደለማ።
ኢየሱስ።
እዚህ ጋር correct ላድርግ። Correct ላድርግ። I know ምን እንደሰማ። የኢየሱስ ክርስቶስን አባትነት ነው ያወራሁት እንጂ አብ ነው፣ አብ የሚባለው person ኢየሱስ አባቴ ብሎ የጠራው አብን አላልኩም።
አባትነትም የለውም ነው የምልህ።
ኢሳይያስ ቆይ ታዲያ ቆይ ላስረዳና ትገባበታለህ።
አሁን በማሳየ version አሁን በማሳየ version
Correct ላድርግ ብዬ ነው። ሲጀመር wrong ያልሆነ ነገር ብናወራ ጥሩ ነው። እኔ የኢየሱስ ክርስቶስን አባትነት ሁለት ጥቅስ ሰጥቼ የጀመርኩት የኢሳይያስ ምዕራፍ 9ን ቁጥር 6ን everlasting Father የሚለውን የስላሴን አባትነት second person ም በእግዚአብሔርነቱ አባታችን ነው ነው ያልኩት። አብ ነው አላልኩም። አብ በመባል የሚታወቅ person ለብቻው ነው። የእግዚአብሔርን አባትነት በአባትነት አባት መገኛ figure ነው ለማለት እሷን ሰማህ እናንተ አመጣህና ወዴት አጠጋጋህልኝ? አብ ነው ብለሃል። አብ የኢየሱስ ክርስቶስ አባትና አምላክ ማለት ነው። እኔ እኮ Only Jesus አይደለሁም፣ የስላሴ አማኝ ነኝ። Go ahead። ሰዓትን ወሰድኩብህ፣ አንድ ደቂቃ ጨምሬልሃለሁ።
መሲን እንትን ማማዬን ሳባት፣ ኔትወርኩ አስወጣት።
እሺ go ahead፣ አንድ ደቂቃ ጨምሬልሃለሁ የወሰድኩብህን። Go ahead። I think እየሰማኝ አይደለም ይሄ ልጅ።
Mute ሆኜ ነው፣ sorry። አሁን የማሳይ ጥቅስ ኢየሱስ አባትነቱን የሚገልጽ ጥቅስ አይደለም። ሌሎች version ኖችን ላሳየ ነው የምልህ እኔ። ሌሎች version ኖችን ማለት ከ KJV በፊት የነበሩትን አብረን እናነባለን።
Go ahead፣ ጣልቃ አልገባብህም፣ አስረዳኝ። በደንብ እሰማሃለሁ።
እሺ፣ everlasting Father የሚለውን Chaldee ወይም የከለዳውያኖች እትም ምን መሰለ የሚለው? The man abiding forever ነው የሚለው። ዘላለማዊነቱን ነው እንጂ የሚገልጸው አባትነቱን አይደለም የሚገልጸው። Screenshot መውሰድ ትችላላችሁ የምትፈልጉ ሰዎች። ከለዳውያን የጥንታዊ እንትን ነው፣ ጥንታዊ version ነው፣ ከ KJV በፊት የነበረ ማለት ነው። አንዴ Vulgate ማለት ደግሞ በጀሮም የተጻፈ ነው።
ስማ፣ ይህንን version አላውቀውም። እኔ ሰው ሁሉ እጅ ያለውን መጽሐፍ ቅዱስ ጥቀስልን። ምን እያነበብኩ እንደሆነ ራሱ I don't know እኔ።
No, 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 no. Just search አድርጋ brother።
ቆይ mighty God everlasting Father አይልም?
እኔ እኮ አሁን ከ KJV በፊት የነበረ ነገር ነው ማሳየ ይላል። ግን
የሚያስታርቀን ምን መሰለህ? የሚያስታርቀን ወደ Hebrew ሄደን አሁን ኮምፒውተር ስላለን ወይም ደግሞ ኢንተርኔት ስላለን እኔ አሁን ይህንን ልስማማህ የምችለው ቀጥታ Study Light ላይ ገብቼ ያንን ቦታ convert አድርገን ስለምንድን ነው የሚያወራው በ Hebrew የሚለውን ካየን አይቼ አላቅም። እኔ በአማርኛ እና በእንግሊዝኛ ብቻ ነው የማውቀው። በእንግሊዝኛ mighty God everlasting Father ነው የሚለው። King James Version ም New International Version ም ሁሉም እንደዛ ነው የሚለው።
It's okay.
እኔም አላውቀውም፣ የሆነ አዲስ ነገር እየነገርከኝ ነው።
Understand. It's okay፣ ችግር የለውም። አንተ እኮ አሁን ታጠነዋለህ ገብተህ።
ምን ነው መረጥክ ግን?
አይ no፣ አንድ እኮ አይደለም። የከልዳውያንም የቩልጌትም የሎዌትም እንደገና ደግሞ
እስቲ King James Version ወይም Amplified ማንብብልኝ። አይ በእንደዚህ አይነት ሁኔታማ ማለቂያ የሌለው ነገር ነው ጎበዝ።
No, I mean ተለፍቶበት እኮ እንትን ያለ ነገር እኮ ነው brother።
ኢየሱስ እግዚአብሔር ከሆነ እግዚአብሔር አባታችን አይደለም? ቆይ።
No፣ ኢየሱስ ክርስቶስ ቆይ የእውቀት አባት ማለት እውቀት የሚባል ልጅ ያለው ማለት ነው
እንጂ በእግዚአብሔርነቱ በስላሴነቱ አባታችን አይደለም ነው የምትለኝ?
No፣ የአባትነት እየገለጸ አይደለም እዚህ ጋር። አሁን ለምሳሌ የእውቀት አባት ማለት አዋቂ ማለት ነው እንጂ እውቀት የሚባል ልጅ ያለው ማለት ነው።
ቆይ አንተ ጥቅስ እችኛዋን version ከየት ነው ያመጣት? እኛ ሰምተን የማናውቀውን አይተን የማናውቀውን ከየት ነው ያመጣው? በጌታ ነው ሲጀመር እኔ ይህን ጥቅስ ቆይ አንተ King James Version አታነብም?
እኮ ታዲያ dig out brother።
New International Version አታነብም? ኦሮምኛ Bible አታነብም? አማርኛ አታነብም?
Revised Standard Version አንብቡ። እሱ መጽሐፍ በቃ ግልጽ ነው የሚናገረው።
ያለን አንብብ ሌላ
Revised Standard Version ክፈት አንተ።
KJV I mean
አሽራፍ
ዳን።
ቆይ ቆይ ቆይ።
አሽራፍ አትግባ። ሁለቱ እያወሩ እንዴት ትገባለህ?
አሽራፍ mute አድርግ።
አንተ ቆይ የኢየሱስ ክርስቶስን everlasting Father እና mighty God መሆኑን የሆነ ጥቅስ አመጣህና የሆነ የማናውቀው version አመጣህ።
አሁን እኮ
እኔ አይቼውም አላውቅም።
ታውቀዋለህ እኮ፣ ከዛሬ ጀምሮ ታውቀዋለህ። Screenshot ወስደህ check አድርግ።
ቆይ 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 ቆይ፣ እንዳውም ቆይ እዚህ ጋር type ላድርግ፣ ኮምፒውተር አጠገብ ያለ። ቆይ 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 እስቲ። ኧረ ጉድ መጣ ዛሬ በስመ አብ። Isaiah chapter 9, right? ጉድ ነው ጉድ ነው። ምን አመጣህብኝ በጌታ?
I mean በጣም important ነው። በዚህ መልኩ ነው scholar ኦች የሚፈቱት።
እሺ ቆይ አሁን ቆይ አግኝቻቸዋለሁ። ብዙ ጥቅሶችን አግኝቻለሁ። እሺ ለምሳሌ NIV ን አግኝቻለሁ። For to us a child is born, to us a son is given, and the government will be upon his shoulders, and he will be called Wonderful Counselor, Mighty God, Everlasting Father ነው የሚለው ሁሉም። ለምሳሌ King James Version ላንብብ እስቲ። What does King James Version say? For unto us a child born, unto us a son is given, and the government will be upon his shoulder. And his name will be called Wonderful Counselor, Mighty God, Everlasting Father, Prince of Peace. ሌላ እስቲ ቆይ ያለውን ትርጉሞች በሙሉ ላንብብ። ቆይ እኔ ምንድን ነው ያመጣብህ?
ነው።
ሰምቼ ሌላም ጥቅስ ደግሞ ሌላም ጥቅስ ደግሞ አንድ ነገር ልንገርህ።
በነገራችን ላይ ምንም አይጠቅምም። አሁን ያነበብክ ያለው
ልጆቹ በስጋና በደም እንደሚካፈሉ ሲል እሱም በስጋና በደም ሊካፈል የተገባ ሆነ። ልጆቹ ብሎ ሲናገር አባታቸው ማን ነው? እዛ ጋር ዕብራውያን ምዕራፍ 2 ላይ ያለው
እዛው ዝቅ ብሎ እኮ ወንድሞች ይለዋል አይደል እንዴ? እዛው ዝቅ ብሎ
እኮ ሰው ነዋ። ሰው ስለሆነ ወንድሞች አሉ። በእግዚአብሔርነቱ አይደለም ወንድሞች አሉ።
እኔ እኮ አምላክነቱን አልካድኩም።
አምናለሁ እኮ ወንድሞች ያለውንም አምናለሁ። ፍጹም ሰው ፍጹም አምላክ አይደለም እንዴ? በሰውነቱ ወንድማችን ነው፣ በአምላክነቱ አባታችን ነው።
እና ታዲያ
እግዚአብሔር አባታችን አይደለም እንዴ? አባት የሚለው ቋንቋ እኮ አምጦ የወለደ ማለት አይደለም። በመልኩና በአምሳሉ ያስገኘን ለማለት ነው እንጂ ወይ ከሚስት የወለደን እኮ ማለት አይደለም። እንዴት ነው አሁን በማይረባ ነገር ሰዓታችን ወሰድክብን እኮ። አሁን ሌሎች እዛ ቁጭ ብሎ እኮ እየጠበቁ ነው።
ይሄ በጣም important ነው።
እኔ ያመጣውን ጥቅስ ያመጣውን version አይቼም አላቅምም አላምንም። ምክንያቱም
አንድ የሚተው ነው።
ወዳጄ ሰዓታችን ወሰድክብን።
አንድ የሚተው እሺ፣ sorry።
እዚህ ቁጭ ብሎ አንተን እየጠበቁ ነው።
እሺ ችግር የለም። በቃ eternal sonship ላይ ብቻ ላንብብልህና
እንዴ የጥቅስ አታፍራራ። እኔ እንደዛ ሰምቼ የማላውቀውን ቃል እኮ ነው ያመጣብኝ።
አይ of course አታውቀውም፣ ምክንያቱም ማንበብ ይጠበቅብሃል። ይሄንን እኮ ዝም ብሎ አይደለም የሚገኘው።
አዎ እውቀት ስለሌለኝ ምናልባት ትንሽ ይጎለኛል እና አሻሽላለሁ።
No, I respect you, brother፣ ምንም ጥያቄ የለውም። ግን እዚህ ጋር እንትን ነው። ሌላኛው የኢየሱስ ክርስቶስ የዘላለማዊ ልጅነትን ላሳየህ።
እያለቀ ነው እባክህ brother።
አሽራፍ ለምን ነው የምትረብሸው? እኔ እናንተ እኮ ላይ አውርተን እናውቃለን። እንዴት ነው ነገሩ? ተረጋጋ እንጂ።
እሺ ቆይ በማይሆን ነገር እኮ ነው ዳንዬ ያቆምከን። በእናትህ ወደ ቁም ነገር ና።
በቃ አሁን እኮ በቃ የ eternal sonship ኡን ላሳየህ፣ የኢየሱስ ክርስቶስ ከማርያም በፊት ልጅ እንደነበረ ላሳየህ።
እሺ በቃ አስተምረን። እሺ ሰዓትን ወስዳል፣ ግን ጨምሬ ላለ go ahead።
ቆላሲያስ እሺ thank you። ቆላስይስ 1:15 ጋር ትመጣላችሁ።
እሺ።
አሁን ኢየሱስ ክርስቶስ ከማርያም ከመወለዱ በፊት የእግዚአብሔር ልጅ ነው ብለን ነው የምናምነው። ለዚህ ማስረጃ ቆላስይስ ላይ እንደዚህ ይላል፣ እርሱም የማይታይ አምላክ ምሳሌ ነው፣ ኢየሱስ ማለት ነው። የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በማን ተፈጥረዋል? በእርሱ ተፈጥረዋል። ስለዚህ ጥንታዊነቱን ያሳያል። ከፍጥረት ሁሉ በፊት በኩር ነው ይላል። በኩር ማለት ነው first born ማለት ነው። First born ማለት ነው ልጅ ማለት ነው። You see ልጅነቱ ከፍጥረት ሁሉ በፊት ነው እያለ ነው። አንተ ግን ከማርያም እያልክ ነው ያለው። ልጅነቱ ከፍጥረት ሁሉ በፊት ልጅ ነው፣ first born ነው እያለ ነው።
እመልስልሃለሁ ስለምን እንደሚያወራ ያ ቦታ። Don't worry, go ahead። አስተምረን፣ የራስን የተረዳውን አስተምረን።
እሺ ችግር የለም። እሺ ሁሉ በእርሱ ሆነ፣ ሁሉ በእርሱና ለእርሱ ተፈጥሯልና ይላል። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟልና ይላል። እዚህ ጋር የምናየው ምንድን ነው? ኢየሱስ ክርስቶስ ከፍጥረት ሁሉ በፊት በኩር እንደነበረ፣ first born እንደነበረ እናያለን ማለት ነው። ሌላ ቦታ ላይ ደግሞ ልውሰድህ፣ ያው ደቂቃ ስላለኝ ማለት ነው። የዕብራውያን ጋር ልውሰድህና ዕብራውያን ምዕራፍ 1 ልውሰድህ። ዕብራውያን ምዕራፍ 1 እንደዚህ ይላል። በፍጥነት ላንብበው። ከጥንት ጀምሮ 2 ቁጥር ላይ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ ነው የሚለው። በልጁ ነው የሚለው። ዓለማት ሲፈጠሩ ልጁ ነበር ማለት ነው። በዚህ ዘመን ደግሞ ለእኛ ተናገረን ካለ በኋላ እርሱ የክብሩ መንጸባረቅና የባህሪው ምሳሌ ነው።
ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥን ስም በወረሰ መጠን እንዲሁ እርሱ አብዝቶ ይበልጣልና። ከመላእክት አንተ ልጄ ነህ፣ ልጄ ነህ የተባለው መቼም በማርያም ከተወለደ በኋላ አይደለም፣ ከዛ በፊት ነው። ምክንያቱም በመልአክና በእሱ መካከል comparison የሚደረገው በጥንት ነው ማለት ነው። አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም አባት እሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩሩን ወደ ዓለም ሲያስገባ ነው የሚለው። በኩሩን ሲያስገባ ማለት በኩር ማለት ነው የመጀመሪያ ልጁን ወደ ዓለም ሲያስገባ፣ በኩር ሆኖ ነው የገባው ማለት ነው። በኩሩን ወደ ዓለም ሲያስገባ የእግዚአብሔር መልአክ ሁሉ ለእርሱ ይስገዱ ይላል። ስለ መላእክትም እያለ ይቀጥልና 8 ቁጥር ላይ ስለ ልጁ ግን ነው የሚለው። አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህን በትር የቅንነት በትር ነው። ጽድቅን ወደድክ አመፃን ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞቹ ይልቅ በደስታ ዘይት ቀባህ ይላል። እዚህ ጋር ላቁምና አንድ ጥያቄ ልጠይቄ ልጨርስ። እግዚአብሔር አብ አባት ያልተባለበት ጊዜ አለ? የለም። ታዲያ የማን ነው አባትነቱ? የልጁ ካልሆነ የማን ነው? የኢየሱስ ክርስቶስ አባትነት፣ አሜን። የእግዚአብሔር አብ አባትነት ለልጁ ለኢየሱስ ካልሆነ ወይ አባት ያልነበረበት ጊዜ ነበር ማለት ነው። ምክንያቱም ልጁ ልጅ ያልነበረበት ዘመን ካለ አባቱ አባት ያልነበረበት ዘመን አለ ማለት ነው። አባትና ልጅ ግን የዘላለም ነው። የመጨረሻ እችን ልናገርና ልጨርስ። ይሄ የመጨረሻ ምን መሰላችሁ? አንድያ ልጁ የሚለውን መጽሐፍ ቅዱስ እንዴት ነው የሚረዳው ስንል አብርሃም ስንት ልጅ ነው ያለው? ብዙ ልጅ ነው ያለው። ከይስሐቅ በፊት ነበረው፣ ከይስሐቅ በኋላ ነበረው። ግን ይስሐቅ ማን ይባላል ለአብርሃም? አንድያ ልጅ ነው የሚባለው። ይስሐቅ አንድያ ልጅ ነው የሚባለው። ስለዚህ ኢየሱስም በዛ sense ነው፣ special የሆነ relation ነው። ቅድም እንዲህ ስትል ሰማሁ፣ relation አይደለም ስትል ነበር። Relation እንደሆነ ዮሐንስ 1:1 ይነግረናል። ፕሮስ ቶን ቴዎን የሚለውን ቃል ስናይ ከእግዚአብሔር ጋር በቅርብ ርቀት እንደነበራቸውና relation እንደነበራቸው ያሳያል። ያው በጣም በግርድፍ ነው ያወራነው። ይሄ ነገር አንድ ሰዓት በላይ ይፈጃል። አብረን ብናወራ invite አደርጋለሁ ወደ እኔ live ፕሮግራም ከመጣ በደስተኝነት እኔ እናንተ ብቻ እናወራለን ወይም በ co-host እናወራለን። Thank you፣ ጨረስኩኝ።
በጣም አሪፍ። በአጭሩ ልመልስለትና ለሚቀጥለው guest ልስጥ።
ይቅርታ ሀይልሻ፣ ከማውራት በፊት ኔትወርኩ አስቸግሯት ነው። ማማዬ መልሳት።
እሺ ማማዬ በጣም እንዲህ ፈልጓቸዋት እንዴት ነው? Scholar ኣችሁ ነች መሰለኝ። ማን?
ነው።
ሪች ትርፍ ቃል እንዳይወጣ።
ለሙስሊሞች መድኃኒታቸው ናት።
አይ ችግር የለም፣ አስገብታት በፈለገችው ርዕስ ማውራት እንችላለን።
ሙስሊሞቹ የት አለ?
እንደዛ ከተፈላለገ።
ወጣለች፣ የለችም።
እየጻፈች ነው ከታች አዲሻ አንድ እየጻፈች።
አንድ ቁጥር ጻፊ።
ያ አሁን ኃይሉ አሁን በዚህ ነገር የሆነ ነገር ስጥና ከዛ ያው 5 ደቂቃ የኔ ነው። ቀጥል።
ቶሎ ቶሎ ብዬ እሷ ስታስገባ ማማዬ እንትን በያኛ request አድርጊኝ።
Request አድርጋለች። አንድ ቁጥር እየጻፈችልህ ነው።
ማማዬ መሲሁ ልጅ የሚል።
Okay፣ እዚህ ጋር እያየኋት አይደለም request ውስጥ። Okay፣ አሁን አገኘኋት። Please አትውጪ። Alright፣ ወንድማችን ብዙ ብዙ ጥቅሶችን ጠቅሷል። በአጭሩ በአጭሩ ልመልስ። እንግዲህ ሰፊ ሰፊ ሀሳብ ነው ያነሳው። በኩርን ወደ ዓለም ሲያስገባ የሚለው ኢየሱስ ክርስቶስ ከሰማይ ሲመጣ በኩር ሆኖ አልመጣም። ሲጀመር በኩር የሚለው ቋንቋ ከሙታን በተነሳ ጊዜ ነው። ከሙታን ሲነሳ first born from among the dead ነው የሚለው እንግሊዝኛ። እንዳውም ቃል በቃል ቆላስይስ ላይ ያለው ቃል ማለት ነው። መንፈሳዊ ሞት ከሞቱት መካከል ያለውን ብኩርና እንጂ የሚያወራው ዓለማት ሳይፈጠሩ በፊት፣ ልክ እንደ Jehovah Witness ያን ቦታ ምን ብለው ነው የሚጠቅሱት እነሱ? ዓለም ከመፈጠሩ በፊት መጀመሪያ እሱን ከፈጠረው በኋላ የፍጥረታት በኩር ስለሚል፣ የአማርኛውን ቃል በቃል ወስደው ከፍጥረታት በኩር ስለሚል መጀመሪያ መጀመሪያ ለማለት ነው እና መጀመሪያ የተፈጠረው እሱ ነው። ከዛ በኋላ አምላክነት ስልጣን ሰጥቶት ዓለማትን ፈጠረ ብሎ ያምናሉ። በመሰረቱ ይሄ wrong ነው። ያ ቦታ የሚያወራው ቀላቅሎ ነው የሚያወራው። ዓለማት የተፈጠሩት የሚታዩት የማይታዩት ሁሉ በእርሱ ስለመፈጠራቸው፣ ምክንያቱም ዓለማትን የፈጠረው ማን ነው? ቃል ዓለማትን እንደፈጠረ የሚታዩት የማይታዩት በእግዚአብሔር ቃል እንደተፈጠሩ እናውቃለን። በእርሱ እንደተፈጠረ እናውቃለን። ፈጣሪውም እሱ እንደነበረ እናውቃለን። የሆነውም ሁሉ የሆነው በእርሱ ነው ተብሎ ተጽፏል። ያለ እርሱ የሆነ የለም። ቆላስይስ ምዕራፍ 1ም ያንን ነው የሚናገረው። ግን አምላክነቱንም ሰውነቱንም አንድ ላይ አያይዞ ነው ቆላስይስ ላይ የሚናገረው። ለዛ ነው ፍጹም አምላክ ፍጹም ሰውም የምንለው፣ በማይነጣጠል በማይቀላቀልበት አይነት መልኩ። የፍጥረታት በኩር የሚለውን ጠቅሰሃል። እንደገና ደግሞ አንተ ልጄ ነህ ዛሬ ወለድኩ የሚለውንም ቃል ጠቅሰሃል። አንተ ልጄ ነህ እኔ ዛሬ ወለድኩ የሚለውም ከሞት በተነሳበት ጊዜ የተጠቀሰ ልጅነት ነው።
ኢየሱስ ክርስቶስ ለሁለተኛ ጊዜ ወደ ልጅነት ክብር ሲመለስ ከሙታን ሲነሳ በኩር የሆነበት የመጀመሪያው ልደት ነው። ሮሜ ምዕራፍ 1 ቁጥር 3 እንደ ቅድስናው መንፈስ ከሙታን በመነሳቱ በኃይል እግዚአብሔር ልጅ የተባለ ከሙታን በተነሳ ጊዜ first born from among the dead በኩር የሆነበት ነው ኢየሱስ ክርስቶስ። አንተ የጠቀስከው ቦታ ማለት ነው። ከሰማይ ሲመጣ በኩር ሆኖ አልመጣም። በኩርም አልነበረም። ሁሉን የሚችል አምላካችን ነው እንጂ ከስላሴ አካል ሁለተኛው person ከአብ የሚተካከል ሁሉን የሚችል አምላክ ነው። ነገር ግን አንተ የጠቀስካቸው ጥቅሶች በሙሉ ልብ ብለህ እንድታስብ ፈልጋለሁ። ሲመጣ ኢየሱስ ክርስቶስ ወደዚህ ዓለም በኩር ሳይሆን አንድያ ልጅ ነው። Huge difference between only son እና በኩር መካከል። በኩር የሆነው መቼ ነው? ኢየሱስ ከሙታን ሲነሳ ነው። ለምን በኩር ሆነ? እዚህ ጋር ታናናሾች ስላሉ ነው። ሲመጣ ግን አንድያ ልጅ ብቻ የነበረበት ምክንያት ታላቅም ታናሽም የለም፣ ሁላችንም ሞተናል። የእግዚአብሔር ልጆች ሁሉም ኃጢአት ሰርተዋል፣ ከእግዚአብሔር ክብር ጎድሏቸዋል፣ ሙታን ናቸው። የአመፃ ልጆች ነን፣ የቁጣ ልጆች ነን። የእግዚአብሔር ልጅነታችን already ቀርቷል። ስለዚህ በእግዚአብሔር ልጅነት ክብር ያለ አንድ ልጅ ብቻ ነው፣ ኃጢአት ያልነካው ንጹሕ የእግዚአብሔር ልጅ። ስለዚህ አንድያ ልጅ ብቻ ነበረው። በሕማማቱ ጊዜ ደግሞ ኢየሱስ ክርስቶስን የእኛን ኃጢአት ተሸክሞ ሞተ። እግዚአብሔር ስንት ልጅ ቀረው? ዜሮ ልጅ ቀረው ማለት ነው። መንፈስ ቅዱስ ከሙታን ባስነሳው ጊዜ የመጀመሪያ የተነሳው እርሱ በኩር ሲሆን ከእርሱ ኋላ ተሰልፎ ብዙ ልጆቹን ወደ ክብር ሲያመጣ እኛ ዳግም የተወለድን ልጆች ደግሞ ወንድሞቹ በሆንበት አጋጣሚ እሱ በኩር ተባለ ማለት ነው። ስለዚህ የጠቀስካቸው ጥቅሶች ከሙታን በተነሳ ጊዜ የተከናወነውን ክንዋኔ የሚገልጡ እንጂ ወደ ዓለም ሲመጣ ወይም ሰማይ ቤት እያለ አይደለም። ሲጀመር ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ በፊት የእግዚአብሔር ልጅ አልነበረም፣ ራሱ እግዚአብሔር ነው እንጂ። I know የምትጠቅሷቸውን ጥቅሶች አውቃለሁ። ለምሳሌ ዕብራውያን ምዕራፍ 1 ላይ ያለውን ጠቅሰሃል። በእቅፉ ያለውንም የሚለውንም ይጠቅሳሉ ሰዎች፣ አልጠቀስከውም እንጂ አንተ። ያ ቦታ ዓለማት በተፈጠሩ ጊዜ ልጅ ነበር ለማለት አይደለም። ስለ ልጁ ነው ክርክር የተነሳው። ስለ ልጁ እያብራራ ነው ጸሐፊው። ልጁን መልአካዊ ፍጡር ነው የሚሉ ግለሰቦች ተነስተው ስለነበር ከመላእክት ለማን ነው በቀኝ ተቀመጥ ያለው? ከመላእክት ይልቅ እጅግ ስምን በወረሰ መጠን መላእክቱን መናፍስት አገልጋዮቹ ነበልባል የሚያደርግ እንዲህ እንዲህ እያለ ስለ ልጁ ግን እያለ አምላክ ሆይ ከጥንት አንተ ሰማያትን ፈጠርክ። እግዚአብሔርነቱን ፈጣሪነቱን አልካድኩም እኔ። ነገር ግን በዘላለም ውስጥ ሁሉን የሚችል አምላክ ከአብ የሚተካከል የማይተናነስ ፍጹም አምላክ ነው። ቅድም ለጠየቅከው ኢየሱስ ክርስቶስ አብ አብ የተባለው ለምንድን ነው ልጅ ከሌለው ብለህ ጠይቀህ ነበረ። ስላሴ ለእኛ አባታችን ናቸው። የከሌ ልጅ የከሌ ልጅ የምንባል የስላሴ አርአያ ነን፣ የእግዚአብሔር አርአያ ነን እኛ። አባትነት ባህሪው ነው፣ መገኛ ማለት ነው፣ reference ማለት ነው፣ figure ማለት ነው። አባት ስለ family ነው የሚያወራው። ከሰው ልጅ አንጻር ነው አብ ወልድ መንፈስ ቅዱስ የሚለውም ስያሜ የመጣው እንጂ የዘላለም የእግዚአብሔር መጠሪያ ስም አይደለም። ይልቁንም ከ redemption አንጻር ነው። ብቻ sorry፣ ብቻዬን ሰዓት ይዤ እዚህ ጋር እንዳልጨርስ አሁን የምናደርገው ምንድን ነው? ሁሉም ተናግሮ ቆይ ቆይ ቆይ።
ቆላሲያሱን ግን በስነ ስርዓት አልፈታውም። ቆላሲያሱን በስነ ስርዓት አልፈታውም። እኔ እያነበብኩ ንፍታው ቃል በቃል አንዳንድ verse ላንብብልህ፣ ከዛ አንተ ትፈታለህ። ትስማማለህ?
ቆይ ረጋ በል።
15ን ላንብብ፣ 16ን።
I know አንድ ይኸውልህ፣ አንተ ያነበብከውን እኮ አልካድኩም እኔ። ዘላለማዊ አምላክነቱን የተፈጠረው ሁሉ የተፈጠረው በእርሱ መሆኑን እኮ ዙፋናት ቢሆን ስልጣናት የሚታዩት ቢሆን የማይታዩት በእርሱና ለእርሱ ተፈጥሯል እኮ የሚለውን ቃል አምላክና ፈጣሪ በመሆኑ ነው እንደዛ የተባለው። የሆነውም ሁሉ የሆነው እኮ በእርሱ ነው፣ ያለ እርሱ የሆነ አንዳች እንደሌለ ሌላ ቦታም እኮ ተጠቅሷል። እርሱ ማን ነው? እግዚአብሔር ስለሆነ ነው። ነገር ግን ሰው ከሆነበት ሰዓት ጀምሮ አንድ ላይ አያይዞ ቀላቅሎ ነው እየተናገረ ያለ ቦታ ወዲያው ሳይጨርስ የቤተክርስቲያን ራስ ብሎ ቀላቅሎ ይናገራል ማለት ነው። አሁን ዕብራውያን ላይም እኮ አምላክ ሆይ ከጥንት ሰማያትን ፈጠርክ ይልና ወዲያው ሳይጨርስ ከጓደኞች መካከል የሚል ቃል ታገኛለህ። ሰውነቱንም አምላክነቱንም አንድ ላይ ሲጠቅስ ታገኛለህ ማለት ነው። ኢሳይያስ ምዕራፍ 9 ቅድም አንተ ሌላ ጥቅስ ነው ያልከኝም ቦታ ላይ እኮ ሰውነቱን ፈጣሪ
እዚሁ ጥቅስ ግድ የለም እዚሁ ጥቅስ ላይ እንጨርስ። እዚሁ ጥቅስ ላይ I'm sorry ምን አልክ?
ብቻችንን Okay ቆላስይስ ምዕራፍ 3
No, understand ያደርጋል።
Time guys, time.
ምዕራፍ 1ን ጥቀስልኝ ላልከው ነገር ግልጽ ላድርግልህ እንደገና ከፈለክ።
Brother No. ቆላሲያሷን ብቻ እንጨርስና ሌላው ጋር እንሄዳለን።
እኮ ግልጽ ላድርግልህ።
ቆላስይስ ላይ እሺ፣ ምዕራፍ 1።
ብቻችንን ሰዓቱን እንዳንይዝ በአጭሩ ላስረዳሽ። እሷን ቦታ ድገምልኝ ብለኛል። Clear አላረክምና አርግልኝ ብለኛል። ላርግልህ። ከቁጥር 13 ጀምሮ ሀሳቡ ይኸውልህ፣ እሱ ከጨለማው ስልጣን አዳነን ብሎ ይጀምራል። He translated us from the kingdom of darkness into the kingdom of God's beloved son. Okay። ከዛ ይልና ልክ 15ኛው ቁጥር ላይ ሲደርስ አሁን ቀጥታ ምን ይጀምራል ማለት ነው? እሱ ዓለማት የተፈጠሩበት እንደሆነና የዓለም ፈጣሪ እንደሆነ ይናገራል።
በኩር የሚል ነገር የተጠቀሰበት ሰማይ ቤት እያለ በኩር ነው ለማለት አይደለም። አያይዞ ይናገር እንጂ ከሙታን የተነሳበትን ብኩርና ነው የሚያወራው። አማርኛው clear አድርጎ
No, ከሁሉ በፊት በኩር ነው ማለት ማለት ነው። ከሁሉ በፊት በኩር ነው ማለት ማለት ነው።
ቆይ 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 ቆይ፣ at least እንግሊዝኛ መጽሐፍ ቅዱስ እዛ ጋር ብናነብ ትንሽ ግልጽ አያደርግልንም ብለህ ታስባለህ? የአማርኛው ከፍጥረታት በኩር በሚል ብቻ አስቀመጠ።
እናንብብ፣ ችግር የለም።
ስለዚህ እኮ በቃል በቃል እኮ ከተረጎም ነው ፍጡር ነው እኮ ማለት ነው ያ ቦታ። ለዛ ነው Jehovah Witness ኦች የሚጠቅሱት። ግን ቃል በቃል እኮ እየጠቀስኩልህ ነው። First born from among the dead ነው የሚለው። ከሙታን መካከል መጀመሪያ የተወለደ ነው የሚለው ቃል በቃል።
እሱ ቀጥሎ ነው።
አማርኛውም አልተሳሳተም።
ቀጥሎ ነው። አይ መጀመሪያውን ያልኩ
አሁን ይኸውልህ እንደው ላሳምንህ አልችልም።
አንተ ነው ወደ እንግሊዝኛ
ለምን ደግሞ አላሳምንህ? ይኸውልህ ያ ቦታ ቀላቅሎ ነው፣ ፈጣሪነቱንም ሰውነቱንም ቀላቅሎ ነው ያስቀመጠው ያ ቦታ። ለዛ ነው ፍጹም አምላክ ፍጹም ሰው የምንለው። ይኸውልህ first born from among the dead ምን ማለት ነው? ይሄ ከሙታን መካከል መጀመሪያ የተወለደ ነው።
እሱ ወረድ ብሎ ነዋ።
ከሙታን በተነሳበት የተነሳበትን ታሪክ ነው የሚያወራው።
እሱ ወረድ ብሎ ነው።
ኤፍሬም አስታርቀን እዚህ ጋር ግዴ ገና ለገና እኮ ከኃይሉ ዮሐንስ አስተሳሰብ እለያለሁ ብለህ እኮ ቃሉ ሌላውን ጴንጤ እኮ እንደዛ አይልም። By the way
አይ እኔ አሁን eternal ቅድም እንትን ብያለሁ። እኔ ኢየሱስ
First born from among the dead የሚለውን አንደኛ ቆላስይስን 1ን በእናትህ ተርጉምለት።
ቆይ ቆይ ቆይ፣ እኔ ወደ እሱ ሳይሆን እነሱን ሁለታችሁ ትጨርሳላችሁ።
ወይ ሙለታ አይ አብራሩለት በደንብ።
የኔን እኮ ቅድም ይሄን በተመለከተ ገና እንግሊዘኛውንም ማየት ትችላለህ። ማርቆስ 12:6ን ካየህ የሚወደው ልጅ ነበረው፣ ገና አንድ ልጅ ነበረው ይላል። ልጅ ነበረው ነው የሚለው። ከዛስ ነበረው ያለውን ልጅ ምን አደረገ? ልጄን ያፍሩታል ብሎ እሱን ከሁሉ በኋላ ላከው ይላል። እና ነበረው
ኦ ጥያቄ ለካ ጠይቀህ ነበር አንተ። Okay ችግር የለም። አንድ ላይ አድርጌ ልመልስ ወይስ?
ነበረው የሚለው ይሄንን እንግሊዘኛውንም ማየት ብትመልሰው ደስ ይለኛል።
አይ ነው አይ ነው ችግር የለም አብራራልሃለሁ። እሱ ነው እኔ የሚገባኝን አብራራልሃለሁ።
ከዳኒ ጋር ጨርስና ይሄንን ታብራራልኛለህ።
ምናልባት ከተዋጠልህ
ከዳኒ
በጣም አሪፍ ላብራራ አንድ ላይ ይዤ እባክህ። ይህንን ልጁ ሊያምነኝ አልቻለም። First born from among the dead ንገረው ምን ማለት ነው?
እኔ አልገባም። እናንተ በጀመራችሁት ላይ አልገባም። እናንተ ተስማሙ እሱን።
እሺ ሙለታ ንገረው።
እሺ Commentary ላንብብልህ።
ምንድን ነው የምታምነው ሙለታ?
አይደለም ያንተን perspective ካስቀመጥክ ሌላውን ተወው።
አሽራፍ
ዮሐንስ ተረዳ አልተረዳ?
እኔ እኮ ማምነውን ተናገርኩ።
አሽራፍ mute አድርግ please።
ልጁ ፈቃደኛ አይደለም ለማመን። በኩር ነበር ድሮ ምን ነው የሚያወራው ያ ቦታ ነው የሚለኝ። First born from among the dead። የአማርኛው ግን ደበስበስ አድርጎ ተጻፈ ነው፣ ግን wrong ነው ማለት አይደለም። ከሙታን በኩር ነው። By the way የሚያወራው እኮ ከሞት በተነሳ ጊዜ ያለውን ታሪክ ነው አንድ ላይ አያይዞ የጻፈው።
እሱ ዘግይቶ ነዋ። ከፍጥረት ሁሉ በፊት እኔ እኮ በነገራችን ላይ በጣም sympathy እናዝንልሃለሁ፣ appreciate አደርጋለሁ።
ፍጥረት እኮ የሚለውን ሲያየው በተቀመጠበት first born
ለእኔ ማዘንህ አንዴ ቆይ አንዴ ለእኔ አንድ ጊዜ ቆይ ጆን፣ ለእኔ ማዘንህና እኔን ለእኔ care ማድረግን appreciate አደርጋለሁ። አንደኛ፣ ሁለተኛ የእኔ view ብቻ አይደለም፣ scholars በፕሮፌሰር ደረጃ ያሉ ሰዎች እንትን የሚሉት ነው። ሶስተኛ ለመጨረሻ ጊዜ ላንብበውና ላብቃ። በጉልበት የሚሆን ነገር የለም።
ፍጥረታት የሚለው እነማንን ነው ነው?
በፈለክ ጊዜ ልጋብዘኝ ትችላለህ።
By the way ስለኛ እኮ ነው የሚያወራ ያለው።
ፍጥረታትማ እኛ ፍጥረታት ማን እንደሆኑ ላብራራለህ።
ሙታን መንፈሳዊ ሕይወት ፍጥረታት ከነዚህ መካከል መጀመሪያ ሕይወትን ያገኘ በኩር እሱ ነው።
አንድ ጊዜ አንድ ደቂቃ ብቻ ከሰጠኝ ይበቃኛል። አንድ ደቂቃ ብቻ ከሰጠኝ
ይህን በአማርኛ ደበስበስ አድርጎ ያስቀመጠውን ሌሎች ትርጉሞቹ ስንመለከት clear አድርጎ አስቀምጦታል እንጂ አሁን Jehovah Witness ቦታ ወስዶ ነው ፍጥረት ነው የሚሉት።
አንድ ደቂቃ ብቻ ስጠኝ። አንድ ደቂቃ ብቻ ስጠኝ። ነው እኔ ፍጥረትና መች ወጣኝ? He's a creation እኮ አላለም እኮ፣ first born ያለው መወለድና መፈጠር ይለያያል
ገባኝ። ከፍጥረታት በኩር ነው የሚለው በአማርኛ። ከፍጥረታት በፊት በኩር
እኮ No ይኸውልህ እስቲ በደንብ አዳምጠኝ። Just አንድ ደቂቃ ከሰጠኝ life changing እኮ ነው ይሄ ነገር።
ከፍጥረት በፊት በኩር
በነገራችን ላይ እርሱ የማይታይ አምላክ ምሳሌ ነው ይላል። Okay የማይታይ አምላክ ምሳሌ ነው።
ምንድን ነው ጥያቄ? እዛ ጋር አልገባኝም።
ኢየሱስ ክርስቶስ እነዚህን ከመፍጠሩ በፊት የእግዚአብሔር ልጅ ነበረ ነው እያልኩ ያለሁት።
ኦ እና ለልጅ ለዘላለማዊ ልጅነቱ አሁን እዚህ ጋር የበኩር ልጅ ነበረው እግዚአብሔር ነው የምትለኝ። በኩር የሚባል በመሰረቱ ታናሽ በሌለበት በኩር አይባልም። አንድ ማወቅ ያለብህ ኢየሱስ አንድያ ልጅ ነው። ወደዛ ከሄድክ እና አንድያ ልጅ የሚለው ወዴት ልታስካ አይጋጭብህም? በኩር የሚለውን ወስደህ እኔ የኢየሱስን ብኩርና የማውቀው ከሞት ሲነሳ ነው።
በኩር የሚለው
ምክንያቱም ታናናሽ ወንድሞች ስላሉት።
First born ነው። በአማርኛ በኩር ይባል እንጂ
ቆይ ቆይ ቆይ፣ ወደ ዓለም ሲመጣ አንድያ ልጅ አይደል የሚለው? እንዴት ነው እርስ በርስ የሚጋጭ ነገር እኮ ነው እየነገርከኝ ያለው።
ገብቶኝ
አንድያ ልጅ ሆኖ አይደለም የመጣው ወደዚህ ዓለም።
አንድያ ልጅና ጎን ለጎን ይሄን በኩር ማለት እኮ first born ነው።
By the way
First born ማለት ነው።
Bro ስማኝ፣ በኩር ማለት ታናናሽ በሌለበት በኩር የሚባል የለም። ኢየሱስ በኩር የሆነው ከሞት ሲነሳ ነው። ቃል በቃል ሲመጣ ወደዚህ ዓለም አንድያ ልጅ ሆኖ ነው የመጣው። አንድያ ልጅ ማለት ታላቅና ታናሽ የሌለው ማለት ነው። በኩር ስትል ታናናሾች ባሉበት ነው በኩር የሚባለው። በኩር የመባሉ በኩርን ወደ ዓለም ሲያስገባ የሚለውን ቅድም ጠቅሰህ ነበረ። አንተ የመሰለ ከሰማይ ወደ ምድር ሲመጣ መስሎ ነው። ከሙታን ሲነሳና ወደ ዓለም ሲገባ የእግዚአብሔር መላእክት ይስገዱለት።
ኧረ በእናትህ
ይኸውልህ ወደዚህ ዓለም ሲመለስ ከሙታን ዓለም መንፈስ ቅዱስ ከሙታን አስነስቶት ወደዚህ ዓለም ሲገባ ነው በኩርና በኩር የሚባለው ቋንቋ ራሱ ቤተክርስቲያን የምትባል አካል ከተነሳች ታናናሽ ወንድሞች ወንድሞቼ ብሎ ሊጠራቸው የማያፍርባቸው፣ ልጁ በብዙ ወንድሞች መካከል በኩር። ሂድና አንብበው እንትን ሮሜ ምዕራፍ 8 ቁጥር 29።
እሺ፣ 2 ደቂቃ ስጠኝና ልውጣ። 2 ደቂቃ ስጠኝና ልውጣ፣ ፍቀድልኝ። 2 ደቂቃ ብቻ፣ ከዛ እወጣለሁ።
ገጠርከን እኮ፣ go ahead። እሺ፣ ሌሎቹ እኮ እነ ኤፍሬም ሙለታ በቃ ጸጥ ብሎ እየሰሙ ነው።
2 ደቂቃ፣ ከዚህ በላይ አላወራም። ችግር የለውም።
የኤፍሬምን አንድ ጥያቄ ለመልስና እነ ኤፍሬም እና ሌሎቹ ከሙስሊሞቹም ጋር ከፈለጉ ጥያቄ ጠያየቁ።
እቺን 2 ደቂቃ ብቻ ስጠኝ። 2 ደቂቃ ብቻ please።
እሺ።
እቺ 2 ደቂቃ ብቻ ስጠኝ።
እኔም ግን እኔም ግን እንትን ጥያቄው አልገባኝም።
ከዛ በኋላ ምንም አላወራም።
The only thing ኃይሉ በሚለውና አንተ በምትለው መካከል ያለው ምንም ልዩነት አልገባኝም።
አዳምጣ brother። እኮ አዳምጥሽ አዳምጥ።
አይ ልዩነት ማን
እሺ እርሱ
No፣ አይ ደቂቃ ብቻ ስትጨምር ነው ያየሁ እንጂ it doesn't mean nothing።
Brother፣ መጀመሪያ አዳምጥና ከዛም በኋላ ጥያቄውን ጻፍና አልገባኝም ሳይሆን ይሄ ነገር አልገባኝም በል
ዳንዬ እኔም አልገባኝም ያንቺ ጥያቄ።
እኮ 2 ደቂቃ just 2 ደቂቃ።
አይ ማይገባ ነገር የለም ብዬ ነው፣ ለመደጋገም ካልሆነ በስተቀር clear እኮ።
እሺ go ahead። እሺ ሰጠው። እሺ።
Brother፣ ወንድሜ እዚህ ጋር ፊት ለፊት የቆሙ አልገባኝም እያለ አቁም ትለኛለህ እንዴ brother? እሺ፣ እርሱ የማይታይ አምላክ ምሳሌ ነው ይላል።
ሰጠው ሰጠው። ሂድ 2 ደቂቃ።
እሺ።
2 ደቂቃ ሰጠው።
እርሱ እሺ thank you። እርሱ በደንብ አዳምጡ። የማይታይ አምላክ ምሳሌ ነው አለ። ኢየሱስ ማለት ነው። ምንም ማንም ፈጠረ? የሚታዩትንና የማይታዩትን፣ ዙፋናት ቢሆኑ ወይም ጌትነትን ወይም አለቅነትን ወይም ስልጣናትን፣ በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋል፣ ፈጠረ ይላል። አራት ነገሮች፣ የሚታዩትን አንድ፣ የማይታዩትን፣ ዙፋናት፣ ጌትነት፣ አለቅነትን ፈጥሯል ካለ በኋላ ከነሱ በፊት first born ነው። ከፍጥረት ሁሉ በፊት፣ ከፈጠራቸው በፊት first born ነው። የተፈጠረ አይደለም የሚለው፣ ከፍጥረት ሁሉ በፊት በኩር ነው። ስለዚህ በአማርኛ ቋንቋ እንደምናውቀው ከፍጥረት ሁሉ በፊት በኩር ነው ከተባልክ አዎ በኩር ነው ማለት ነው። የተወለደ ነው ማለት ነው። መወለድ ማለት ምን ማለት ነው ሲባል እኔ ዛሬ ወለድኩ። ኢየሱስ ክርስቶስ ከ time በፊት ነው የተወለደው። በ time አትውሰደው። ከ space ከ time በፊት ነው የተወለደው። ከ matter በፊት ነው የተወለደው። ስለዚህ መቀዳደም የምትለው time ሲኖር ነው። Time በሌለበት ጊዜ ነው ቀድሞ ወለድኩህ የሚለው። ስለዚህ ከፍጥረት ሁሉ በፊት በኩር ነው። አንተ ግን ወረድክና ምን አልክ መሰለህ? ከሙታን በኩር ነው። ለምን? ከሞቶ ከተነሳ no፣ እሱ ወረድ ብሎ ነው። ከዛ በፊት ከፍጥረት ሁሉ በፊት በኩር ነው።
ኦ ገባኝ። አዎ፣ No No, no፣ ገባኝ። አሁን ነው ገባኝ። እኔ ቀጥሎ ያለውን ያነበብኩልህ ማለት ነው።
Thank you.
ስማ፣ አንተ ያልከው ፍጥረታት በኩር የሚለው ከሁሉ በፊት ማለት ነው። ከሁሉ በፊት ማለት ነው እንጂ መጀመሪያ የተወለደ ማለት አይደለም።
አዎ That's exactly what I said. አይደለም፣ ከሁሉ በፊት first born
እሺ ቆይ ቆይ፣ እሺ፣ በአንተ በአንተ አመለካከት ልሂድና ከተወለደ ስለዚህ ስላሴ ውሸት ነው ማለት ነው። የሆነ ቦታ ከተወለደ፣ ከፍጥረታት በፊት ከተወለደ፣ ከዛ ከመወለዱ በፊት ከመወለዱ በፊት ንገረኝ።
ለምን? ምን ብዬ ነግሬሃለሁ? ምን ብዬ ነው የነገርኩት?
ከመወለዱ በፊት።
አሁን ምን እንደጠየከኝ ታውቃለህ? Time ነው የጠየከኝ አይደለም? አሁን የጠየከኝ
Time ብላም ብሎ ነገር የለም። የሆነ ቦታ ከተወለደ ስላሴ የሚባል ነገር አታምንም እኮ ማለት ነው።
በደንብ ነው የማምነው።
እንዴት ነው የምታምነው?
ከዘላለም ከአባቱ
በሆነ ቦታ ከፍጥረታት በፊት መጀመሪያ እሱ ተወለደና ሌሎቹን ቀጥሎ ወለደ እና ስላሴ እያመንክ ነው በአንድ ጊዜ?
አዎ እያመንኩ ነው።
እንዴት ነው የምታምነው? ስላሴን እኮ ክርስቲያን የሚያምነው አይበላለጡም ብሎ ነው የሚያምነው።
እኮ አዳምጠኛ።
አንዱ ከአንዱ በፊት የሚቀድም አይደለም።
እኔ ይበላለጣሉ አልኩኝ። እኔ በሌላ ጥቅስ ልመልስልህ እችላለሁ
በኩር ነው አንዱ ተወልዷል እኮ እያልከኝ ነው። ዓለም ሳይፈጠር በፊት።
እኮ አዳምጠኝ። Mute አድርግና አዳምጠኝ። Mute አድርግና አዳምጠኝ። እሺ ምንድን ነው እያልክ ያለሁ አንተ? በ time ቅደም ተከተል እያወጣህ ነው ያለው። እግዚአብሔር ግን ሲፈጥር ጊዜንም ጭምር ነው የፈጠረው። ስለዚህ ከጊዜ ውጪ ነው እያልኩ ያለሁት፣ ከቦታ ውጪ ነው፣ ከ substance ውጪ ነው እያወራን ያለ ነው።
I'm sorry አልገባኝም። ስለ ሰዓት ያልከው ነገር፣ ስለ time machine የምታወራው ነገር።
Time time ሀይሉሻ time፣ ኧረ አክብሩን እንጂ የሰው ልጅ ነን።
ዳኒ ግድ የለም ሌላ ጊዜ እናውራ። እኔ እናንተ ማለቂያ የሌለው ነገር ነው ያነሳነው። ከፍጥረታት በኩር የሚለው መጀመሪያ የሚለው ቋንቋ እኔ ከሁሉ በፊት ነበረ ቃል፣ በመጀመሪያ ቃል ነበር አለ የሚለው መጽሐፍ ቅዱስ።
Yeah time ያዙና በሰዓት እናውራ።
በኩር የሚለው እዛ ጋር የተጠቀሰው from the beginning he was there, he was the cause። ከዛ በኋላ አያይዞ ከፍጥረት ከሙታን መካከል በኩር ደግሞ የሚለው ቋንቋም እዛ ጋር ምንድን ነው? ከሙታን መካከል የመጀመሪያ በሁሉ ፊተኛ ይሆን ዘንድ። By the way የማይታይ አምላክ ምሳሌ የሚለውም ቋንቋ ሰው ከሆነ ሰዓት ጀምሮ ከድንግል ማርያም ከተወለደ በኋላ የአብ ነጸብራቅ መሆኑን ዕብራውያን ምዕራፍ 1 ላይ እንደሚናገረው የክብሩን መንጸባረቅ ትክክለኛ ምሳሌ።
እሱን ትክክል ነህ፣ ትክክል ነህ፣ አንተ ትክክል ነህ። ችግር የለም። በዚህ ተቃውሞ የለኝም።
ይሄንን አንድ አያይዞ ሁለንተናዊ ንግግር ነው ያ ቦታ የተናገረው።
ዋናው ቁም ነገር
ለዘላለም በኩር ነበር ካልክ አንድያ ልጅ እያለ እንዴት ታስታርቀዋለህ? ሁለቱን እኮ ስልህ አይምታታብህም? ሁለቱ በኩር መሆኑን እየነገርከኝ ነው፣ ግን አንድያ ልጅ እንደሆነ ነው የሚነግረን። አንድያ ልጅና በኩር መካከል ሰማይና ምድር ልዩነት አለ። አይጣርስብህም?
First born ነው የሚለው ነው የምልህ እኮ። First born እና በኩር በአማርኛ ስለወሰድከው ነው ቃሉ
First born እኮ ማለት በኩር ማለት ነው ወንድሜ ዳኒ።
እኮ። ስለዚህ first born ማለት አይቻልም። አንድ ሰው ከወለደ first born ማለት አይችልም እንዴ?
ስለዚህ አንድያ ልጅ የሚለው ነገር ውሸት ነው ማለት ነው።
ነው፣ ውሸት አይደለም።
አሁን በውሸት አሁን እኮ አንድ ነገር ወደፊት ተጉዘናል። እናንተ አንድ ነገር ተስማምተናል። ታች ያላችሁ ሰዎች ከፍጥረት ሁሉ በፊት ክርስቶስ እንደነበረ already ወንድማችን አምኗል።
ስማ፣ ጊዜ ወስደን ለብቻ እናውራ። ቆይ ቆይ ቆይ፣ I promise ለብቻ እናውራ። እኔ እናንተ ለመሰለኝ ሰዎችን አስቀምጠን ዝም ብለን ብቻችንን እዚህ ጋር ሰው ማስቀመጥ that's disrespectful።
እሺ፣ ማታ live ልክፈት፣ ማታ live ልክፈት ትመጣለህ?
ስትገባ የአጋጣሚ መቼም ከገባው ማን ነው ስምህ? በዚህ ስም ነው የምትገባው?
ዳንኤል፣ ዳንኤል፣ follow አድርገኸኛል። ከመጣህ ማታ ልክፈት። በስንት ሰዓት በኢትዮጵያ?
በጣም አሪፍ ስል አሁን promise ልሰጥህ አልችልም። ማታ anyway ወይ text አድርግልኝ እስቲ፣ ልገባ ነው ይመችሃል ወይ በለኝ። Text አድርግልኝ።
እሺ፣ ችግር የለም። I will ችግር የለም።
Hi በለኝና እነግርሃለሁ።
በተመቸም ጊዜ ምናምን
WhatsApp ካለ ደውልልኝ ከፈለክ።
እሺ፣ I will። እሺ፣ thank you፣ አመሰግናለሁ።
I think የእኛ time ነው አይደለ? እኛም ልንወጣ ነው። ሰላት የደረሰ ነው።
Please
Actually
እኔ ጥያቄ አለ።
በእናታችሁ።
ቆይ እኔ ጥያቄ
ኤፊ ያላችሁ ይቅርታ፣ በእናታችሁ በጣም ይቅርታ።
ችግር
እ
Okay፣ የኤፊን ጥያቄ ልመልስ። ኢየሱስ ማነው እዛ ጋር ምሳሌ ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ላይ እሱ የጠቀሰው ላይ ልጁን ልኮ ይላል፣ ልጄን ያፍሩት እንደሆነ በሚል ማለት ነው። እስቲ ክፍሉን እንደገና ብታነብልን ቃል በቃል ቃሉን ሳላጣምም እንዳላወራው አንብብልን።
እሺ አንብበው። ቆርጬ ልክ እዛ ማርቆስ 12 ላይ ያለ ታሪክ ነው።
ማቴዎስ ስንት ነው? እሺ አንብብ እስቲ።
ቆርጬ ልክ
ሀሳቡን አግኝቼዋለሁ፣ ግን እንድታነበውና በደንብ
እሺ፣ ማርቆስ 12 ላይ ነው እና እንደዚህ ይላል፣ የሚወደው አንድ ልጅ ገና ነበረው ይላል። ነበረው፣ ልጁን ያፍሩታል ብሎ እርሱን ከሁሉ በኋላ ወደ እነርሱ ላከ ይላል። የነበረውን ልጁን ነው የላከው።
በቃ ተመልሶልኛል።
አዎ፣ እሺ።
ተመልሶልኛል። ሀሳብን አግኝቼዋለሁ። እንድታስታውሰኝ ፈልጌ ነው። ያ ቦታ እንግዲህ ጌታችን ኢየሱስ ክርስቶስ ምሳሌ parable ተጠቅሞ ያስረዳበት ነው። ምሳሌው የውሸት ምሳሌ አይደለም፣ ግልጽ ነው። ኢየሱስ ክርስቶስ የማይሆን ምሳሌ አይጠቀምም። ትክክለኛ ምሳሌ ነው የሚጠቀመው። Idea ው ምን እንደሆነ ግልጽ ነው። ልክ ማቴዎስ ወንጌል ምዕራፍ 22 ላይ ታስታውሱ እንደሆነ አንድ ንጉሥ ለልጁ ሰርግ ይደግስ ነበረ፣ ሰርግ ልጁን ይድር ነበረ፣ የሰዎችን ታዳሚዎችን ጠራ በሚለው አይነት ምሳሌ ይሄኛውም በእንደዛ አይነት መልኩ የቀረበ ምሳሌ ነው። ሌሎች ነቢያት ከዛ በፊት የተላኩትን አልሰሙም። እንግዲህ ታሪኩን ከኋላ ሄደን በምንመለከትበት ጊዜ አስቀድሞ የተላኩትን ሙያተኞች ይሰማሉ ተብሎ ጥሪ ይቀበላሉ ተብሎ የተላኩትን ሰዎች አልተቀበሏቸውም። ሌሎቹን አንገላቷቸው፣ አንዳንዶቹን ገደሏቸው። ከዛ በኋላ ባለቤቱ ምን ብሎ አሰበ? አይ አሁን ልጄን ብልከው የተወደደ ልጅ ልጄን ልጅ አለው እግዚአብሔር፣ እንግዲህ የእግዚአብሔር ምሳሌ ነው ጠሪው፣ ግልጽ ነው። ልጄን ይሰሙታል፣ የተወደደ ልጅ ስላለው at least እሱን ይሰማሉ ብሎ።